የተወደዳችሁ የእግዚአብሔር ቤተሰቦች ለሁላችሁም እግዚአብሔር ሰላሙን ይስጣችሁ። በዛሬ ዕለት በሁሉ ሰዎች ዘንድ ተወዳጅ የሆነው የብዙ ሰዎች አድናቆት ያተረፈውን የጻድቁን የቅዱስ ፍራንቺስኮስን በዓል እያከበርን እንገኛለን። ይህ በዓል ለእኛ ለሱ ልጆች እዚህ እናንተን እያገለገለን ለምንገኝ እኛ ብቻ ሳይሆን ከ100,000 በላይ የሚቆጠሩ ብዙ የእሱ ልጆች ተከታዮች ትልቅ በዓል ነው። ለእኛ ብቻ ሳይሆን ለካቶሊካውያን ሁሉ የቅዱስ ፍራንቺስኮስ በዓል ትልቅ ነው። ይህ በዓል በሱ ስም የተሰየሙ ቁምስናዎች ባሉበት ቦታ ባለፈው እሁድ በታላቅ ድምቀት ከክርስቲያኖች ጋር በህብረት ተከብሯል። እኛም እንደ ቤተሰብ እዚህ ከእናንተ ጋር አባታችን አብረን እንድንዘክር ይህ ቅዳሴ ተሰናድቷል። ለዚህም እግዚአብሔር በፍራንቺስኮስ ላይ ድንቅ ነገር አድርጎ እኛንም ይህንን ሱታፌውን እንድንሳተፍ እዚህ የሰበሰበን የጠራን ጌታ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የፍራንቺስኮስ በረከት ጸጋ ከሁላችን ጋር ይሁን። የፍራንቺስኮስን ታሪክ የምናውቅ የሰማችሁትም ካላችሁ የቅዱስ ፍራንቺስኮስ በዓል ስናከብር በዓሉ ከመደሰት በላይ ይረብሸናል፣ ከማጽናናት በላይ ያስደነግጠናል። ይህም የሆነበት ምክንያት ቅዱስ ፍራንቺስኮስ እኛ ብዙዎቻችን ላይ ላዩን የምንኖረው የክርስትናን ጥሪ የወንጌልን ጥሪ በጥልቅ ወርዶ የኖረ ሰው በመሆኑ ነው። የክርስቶስን ሕይወትና ትምህርት አንዳች ሳያስቀር በጥልቁ የኖረ የመሰከረ፣ ሌሎችም እንዴት መኖር እንዳለባቸው በሕይወቱ ያሳየ ቅዱስ በመሆኑ ነው። የቅዱስ ፍራንቺስኮስን የሕይወት ታሪክ በመጠኑም ቢሆን ታውቁታላችሁ ብዬ እገምታለሁ። እንዲያውም ለማስታወስ ያህል ጥቂቱን ልጥቀስላችሁ። ቅዱስ ፍራንቺስኮስ እንደ አውሮፓውያን አቆጣጠር በ1182 ዓመተ ምህረት በኢጣሊያን ሀገር በአሲዚ ከተማ ከአንድ ከበርቴ ቤተሰብ ተወለደ። ምንም እንኳን በሀብታም ቤተሰብ በጌትነትና በምቾት ያደገ ቢሆንም ከልጅነቱ ጀምሮ በጠባይ ብልሹነት ውስጥ ያልወደቀ፣ ንጽሕናውን የሚጠብቅ፣ ክፉ ቃል የማይናገር፣ ለድሃ የሚራራ፣ በሁሉ ደስ የሚሰኝ ንቁና ትሑት ወጣት ነበር። ይህ የደስተኛነቱ ስሜት እስከ ፍጻሜ ሕይወቱ አብሮት ዘልቋል። ከዚህ ሁሉ በላይ በጣም ለጋስ ነበር። ከጓደኞቹ ጋር ሆኖ የሚያወጣቸውን ወጪዎችን ሁሉ ይከፍል ነበር። አንድ ቀን በአባቱ መደብር ውስጥ አንድ ደንበኛ በማስተናገድ ላይ ሳለ አንድ ድሃ መጥቶ ምጽዋት ለመነው። ፍራንቺስኮስ ግን ስራ ስላስፈታው በመቆጣት አባረረው። ከጥቂት ጊዜ በኋላ ግን በተናገረው ቃል ተጸጽቶ ወደ ድሃው በመሮጥ ይቅርታ ከጠየቀ በኋላ ትልቅ ስጦታ አበረከተለት። የፍራንቺስኮስ የወጣትነት ሕይወት ይህን ይመስል እንጂ በውስጡ ለማንም ያልተገለጸው ትልቅ ምኞት ነበረው። ይህ ምኞት አንድ ትልቅ ዝነኛ ሰው መሆን ነው።
በዚያን ዘመን ለአንድ ወጣት ታላቅ ምኞት መኮንን ተብሎ መሾም ነው። ፍራንቺስኮስ ይህንን ዝና ለመቀዳጀት ለአንድ 10 ዓመታት ብዙ ለፋ። በዚህ መካከል እግዚአብሔር ፍራንቺስኮስ የፈለገውን የዝና መንገድ በመጋረድ ሌላ መንገድ መረጠለት። ለወጣቱ በ20 ዓመት ዕድሜው ለዘላለማዊ ሕይወት ልዕልና የሚያበቃ መንገድ ገለጸለት። ይህ መንገድ ሎሌውን ሳይሆን ጌታውን፣ ፍጡሩን ሳይሆን ፈጣሪውን አገልግል የሚል ነበር። በሌላ ጊዜ ደግሞ ቤትን አድስ የሚል ድምፅ ሰማ። ወጣቱ በዚህ አዲስ ጥሪ ግራ ቢጋባም ቀስ በቀስ የእግዚአብሔርን ድምፅ ለመለየት ቻለ። መጀመሪያውንም ንቁና ተራማጅ ሰው ነበረና አዲስ ላገኘው ጥሪ ሙሉ በሙሉ ራሱን ሰጠ። እግዚአብሔርን ለማገልገል፣ ክርስቶስን ለመውደድና ቤተ ክርስቲያንን ለማደስ ቆርጦ ተነሳ። የተድላ ኑሮን ትቶ ንብረቱን ለድሃ አድሎ በድህነትና በተጋድሎ ለመኖር ማሰቡን በተረዱ ጊዜ አባትየው ተቆጥቶ ልብሱን ገፎ አባረረው። በዚያን ጊዜ ከኔ ይልቅ አባቱንና እናቱን የሚወድ ለእኔ የተገባ አይደለም የሚለውን የክርስቶስ ቃል ትዝ ብሎት ከእንግዲህ ወዲህ በእውነት በሰማይ የምትኖር አባታችን ሆይ በማለት የምድሩን አባት ትቼ የሰማዩን አባት መርጬአለሁ አለ። ከዚያም ቤቱንም ጥሎ ወደ በረሃ ሄደ። ሆኖም ምቾትንና በተድላ ያደገ ስለነበር ለመጀመሪያ ጊዜ ተጋድሎና የትሕትና ኑሮ ለመለማመድ ተቸገረ። ቅዱስ ፍራንቺስኮስ አዲስ ለጀመረው ሕይወት ዋና ዓላማ አድርጎ የተነሳው ክርስቶስን በሙሉ ልብ መከተል የሚል ነበር። ለዚህም ዓላማ እንዲረዳው ስለ ክርስቶስ የሚያስረዳውን ወንጌልን ዋና የሕይወቱ መመሪያ አደረገ። አዘውትሮ ቅዱስ ወንጌልን ያነብ ነበር። ማንበብ ብቻ ሳይሆን በፍጹም ኃይል ይከተል ነበር። የወንጌል ፍጽምና ለመጨበጥ ይመኝ ነበር። በሕይወቱ የተቀበለውን ክርስቶስን ለሌሎች መስበክ ሌላው ዓላማ ነበር። ስብከቱ ሰዎችን ሁሉ ወደ ንስሐ የሚመራ ነበር። በሌላ በኩል ደግሞ የክርስቶስ ስቃይ ለመቀበል ከፍተኛ ፍቅር ነበረው። ክርስቶስ እኛን ያዳነበትን ፍቅር ያስተማረበትን መንገድ ለእርሱም እንዲገልጸው ሁሌ ይጸልይ ነበር። ይህም ጸሎት ተሰምቶለት ክርስቶስ ፍቅሩን አምስቱን የቁስሎችን በሕይወቱ በሥጋው አትሞ ፍቅሩን ገለጸ። በዚህም በካቶሊክ ቤተክርስቲያን የክርስቶስን ቅንዋቶች አምስቱን ቁስሎች የተሸከመ የመጀመሪያ ቅዱስ ሊሆን ቻለ። የክርስቶስ እናት የሆነች ቅድስት ድንግል ማርያምን በጣም ይወዳትና ያከብራት ነበር። ስለ ፍራንቺስኮስ ብዙ መናገር ይቻላል። ስለ እሱ በዚህ አጭር ሰዓት ብዙ እንናገር ብንል ጊዜውን ስለማይበቃ ይህ ያህል ካልን ይበቃል። ከሕይወቱ ታሪክ እንደሰማነው በእውነት ቅዱስ ፍራንቺስኮስ ለእግዚአብሔር ጥሪ መልስ ለመስጠት የሄደበት መንገድ የሚረብሽና የሚያስደነግጥ ነው። ይህ እንዴት እንደሆነ ቅዱስ ፍራንቺስኮስን ራሱን መጠየቅ አለብን። ፍራንቺስኮስ ሆይ፣ ምንድን ነው እንደዚህ የማትደረስ የሩቅ ተጓዥ ያደረገ? ምንድን ነው እንደዚህ ስለታሙን የወንጌልን ጥሪ እንድትመርጥ ያደረገ? ምንድን ነው ሰው ሁሉ የሚጸየፋቸው ለምጻሞች እንድታቅፍ ያደረገ? ምንድን ነው ሰውን ሁሉ ፍጥረታትም ሳይቀሩ ወንድም እህት ብለህ እንድትጠራቸው ያደረገ? ምንድነው በሰዎች ሆነ በእንስሳት መካከል ሰላምና እርቅ እንዲወርድ ብዙ መስዋዕትነት እንድትከፍል ያስገደደ?
የዚህ ሁሉ ምስጢር ምንድን ነው ብለን እርሱን መጠየቅ አለብን። ለዚህ ሁሉ ጥያቄ ፍራንቺስኮስ አንድ መልስ አለው። ይህም ሌላ ሳይሆን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። በኢየሱስ የተገለጸው የእግዚአብሔር ፍቅር ነው። ይህ ፍቅር ለፍራንቺስኮስ በገሃድ ተገልጿል። ከመስቀል ሆኖ አጎንብሶ አቅፎታል፣ አናግሮታል። በትንቢተ ኢሳይያስ መጽሐፍ ላይ የእግዚአብሔር መልአክ ከቤተ መቅደስ ከመሠዊያው ላይ በወሰደው እሳት ፊም የነቢዩን ኢሳይያስን ከንፈሮችን በመንካት ለነቢይነት ጥሪ እንዳጨው ከመስቀል የወጣው ፍቅር የፍራንቺስኮስን ልብ ነካው። ፍራንቺስኮስም ከዚህ ወዲህ ለዚህ እጅግ ለወደደው ፍቅር መኖር ብቸኛ የሕይወቱ ምርጫ አደረገው። እንደ ሐዋርያው ጳውሎስ ጌታዬን ኢየሱስ ክርስቶስን ከማወቅ የበለጠ ሌላ ምንም ነገር እንደሌለ ስለማወቅ ሁሉ ነገር እንደ ኪሳራ እቆጥረዋለሁ። ስለ እርሱ ሁሉ ነገር አጥቻለሁ። ክርስቶስን ለማግኘት ስል ሁሉ ነገር እንደ ቤት ጥራጊ እቆጥራለሁ በማለት ለክርስቶስና ለወንጌል መኖሩን ተያያዘ። ይህ ፍራንቺስኮስ ከጌታችን ከኢየሱስ ክርስቶስ ጋር የተገናኘበት ጉዞ ፍራንቺስኮስን ወደ አንድ ወሳኝ ሕይወት መራው። ንስሐ እንዲገባ አደረገው። ይህን የንስሐ ጉዞ እርሱ ራሱ ከመሞቱ በፊት በቃለ ኑዛዜው እንዲህ ይገልጻል። ጌታ ለእኔ ለወንድም ፍራንቺስኮስ እንዲሁ ንስሐ እንዲገባ ሰጠኝ። ስለምን በኃጢአት ሳለው ለምጻሞች ማየት መራራ ሆኖ ይታየኝ ነበር። ራሱ እግዚአብሔር ወደ እነሱ ወሰደኝ፣ እኔም አዘንኩላቸው። ከእነርሱ እንደወጣው ያን መራራ ሆኖ የሚታየኝ የነበረው ወደ ነፍስና ሥጋ ጣፋጭነት ተለወጠልኝ። ከዚያ በኋላ ትንሽ ቆየውና ከዓለም ወጣው ይላል። ንስሐ ለገባ ሰው ሁሉ ነገር ይለወጣል። አዲስ ሕይወት ይጀምራል። የሚያስበው፣ የሚመኘው፣ የሚመለከተው ሁሉ ይለወጣል። ከእግዚአብሔር ጋር ሆነ ከሰው ጋር ያለው ግንኙነት ይቀይራል። ሁሉ ነገር እግዚአብሔር በሚያየው ዓይን መመልከት ይጀምራል። ፍራንቺስኮስ ንስሐ በመግባቱ ራሱን በንስሐ በመለወጡ የእርሱ ዓለም የተለወጠ የሆነ ድሃውን ክርስቶስን በደንብ መመልከት ቻለ። ከድሆች ጋር መኖርን መረጠ። ቤተ ክርስቲያንን አደሰ። ሰውን ሁሉ ፍጥረታትን ሳይቀሩ ወንድም እህት ብሎ መጥራትና መንከባከብ ጀመረ። ለሰላም የቆመ፣ ለፍጥረታት ሁሉ ደህንነት የቆመ ሰው ሆነ። ዛሬ ፍራንቺስኮስ እዚህ ቢኖርና እኛ አንተን መከተል እንፈልጋለንና እንዴት ነው አንተን መከተል የምንችለው ብለን ብንጠይቅ ፍራንቺስኮስ ሳይስቅብን አይቀርም ብዬ እገምታለሁ። ምናልባት ራሱ መልሶ እኛን ሳይጠይቅ አይቀርም ብዬም አስባለሁ። ሁሉ ነገር ትታችሁ ጌታን ለመከተል ምን ያህል ዝግጁ ናችሁ? ለራሳችሁ ለመሞት ምን ያህል ዝግጁ ናችሁ? አስቸጋሪውና ረዥሙን የወንጌልን መንገድ የክርስቶስን መንገድ ለመጓዝ ምን ያህል ዝግጁ ናችሁ? ከሁሉ በላይ ክርስቶስን ብቻ ግንዳችሁ አድርጋችሁ ለመኖር ምን ያህል ፍቃደኛ ናችሁ ብሎ እኛን መልሶ ይጠይቃል ብዬ አስባለሁ። በቁም ነገር የኔን መንገድ መከተል ከፈለጋችሁ ንስሐ ግቡ። በንስሐ በመጀመሪያ ራሳችሁን አግኙ፣ ከዛም ሁሉም ይገለጽላችኋል ይለናል። ክርስቶስ እኔን ደካማውን በፍቅሩ እንደጠራና እንደመረጠን እናንተም እያንዳንዳችሁን ጠርቷችኋል። ፍቅሩን ለመቀበል አትፍሩ፣ ፍቅሩን ለመመለስም አትፍሩ ይለናል። በመጨረሻም ቅዱስ ፍራንቺስኮስ ከመሞቱ ጥቂት ቀናት በፊት ተከታዮች ሁሉ ጠርቶ በጥሪያቸው እንዲጸኑ የሰጠውን አጭር ምክር በመጥቀስ ሐሳብን ላቋጭ። ልጆቼ ሆይ፣ እስካሁን እንደሚጠበቅብን ጌታን አላገለገልንም። እስካሁን እንደሚጠበቅብን ጌታን አልወደድንም። ቀንና ጊዜ እያለ አሁን ጌታን ማገልገል እንጀምር። ታላላቅ ነገሮችን ልናደርግ ቃል ገብተናል። ግን ለእኛ ቃል የተገባልን ስለሚበልጥ ቃላችን አክብረን ቃል የተገባልንን ለማግኘት እንጣር። የደስታ ጊዜ አጭር ነው፣ ቅጣቱ ግን ዘላለማዊ ነው። እንዲሁም የስቃይ ጊዜ ትንሽ ነው፣ የሚያስገኘው ክብር ግን ወደር የለውም። የተጠሩት ብዙ ናቸው፣ የሚመረጡት ግን ጥቂቶች ናቸው። ሁሉም የሚያገኘው የዘራው ነው። እንደ ታማኝ ክርስቲያኖች ሆነን ክርስቶስን ለመከተል እንድንችል ቅዱስ ፍራንቺስኮስ በአማላጅነቱ ይርዳን።